ለ10ኛ ጊዜ እየተከበረ በሚገኘው የፍትህ ሳምንት ከፍትህ ስርዓቱ ጋር ተዛምዶ ያላቸው ባለፈው አንድ ዓመት የለውጥ ጉዞ የታዩ መልካም ጅምሮችን የሚያጎሉ መርሃ ግብሮች ሲከናወኑ፣ ዛሬ ደግሞ የፌዴራል ጠቅላይ አቃቤ ሕግ ብርሃኑ ጸጋይ፣ የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር ጀማል አባሱም ከከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር በቃሊቲ የከፍተኛ ጥበቃ ማረሚያ የወንድና ሴት ታራሚዎችን አያያዝ ጎብኝቷል። በጉብኝታቸውም ታራሚዎቹ ያሉበትን ሁኔታ ተዘዋውረው ተመልክቷል። ያሉባቸውንም ችግሮች ጠይቋል። ከጉብኝቱ በኋላ በነበረ መርሃ ግብርም መታረምን ማዕከል ያደረጉ መልእክቶች ተላልፏል።
ታራሚዎቻችን ማሰብ የሚገባችሁ፣ ሁልጊዜ ማስተዋል የሚገባችሁ፣ መታሰር ማለት እስር ቤት ማለት ዓለም በቃኝ አይደለም። ባገኘነው አጋጣሚ አቅም የምንገነባበት፣ የምንማርበት፣ ቴክኒክና ሙያ የምንቀስምበት፣ ወደ ልማት ስራ የምንገባበት፣ የስራ ተነሳሽነት የምንፈጥርበት እንዲሁም ከወንጀለኝነት ባህሪ ፍጹም የምንላቀቅበት ተቋም ነው።
በዚህ መርሃ ግብር ባልተለመደ ሁኔታ ታራሚዎች አሉ ያሏቸውን ጥያቄዎች በተወካዮቻቸው በኩል ለባለስልጣናቱ በቀጥታ አቅርቧል። ጥያቄዎቹ ከመቅረባቸውም በፊት በለውጡ በማረሚያ ቤቱ እየታዩ ያሉ መሻሻሎችን አድንቋል፣ አመስግኗልም። ተወካዮቹም ጥያቄዎቻቸው ግን በርከት ያሉቱም ከምህረትና ይቅርታ ጋር የተገናኙ ነበሩ።
ሕገ መንግስቱ ከከለከላቸው ወንጀሎች ውጪ በይቅርታ እንዳይካተቱ የተባሉት አንደኛ ከባድ ስርቆት፣ ሁለተኛ ከባድ ውንብድና፣ ሶስተኛ ሙስና፣ አራተኛ አስገድዶ መድፈር ላብነት የሚጠቀሱ ሲሆኑ መሰል የወንጀል አይነቶች በይቅርታ ሳይካተቱ መደረጉ ሕገ መንግስታዊ መብትን በአሰራርና በደንብ መጣስ መስሎ ይታያል። የሕጎች ሁሉ ሕግ የሆነው ሕገ መንግስቱ ተከብሮ ይቅርታ እንዲካተቱ ሊደረግልን ይገባል ስንል ጥያቄያችንን እናቀርባለን።
ከታራሚዎቹ በኩል ለቀረቡ ጥያቄዎች ምላሽ የሰጡትና የመንግስትን የሁለት ወገን ኃላፊነት ያነሱት የፌዴራል ጠቅላይ አቃቤ ሕግ ብርሃኑ ጸጋይም የታራሚዎችን ጥያቄ ማስተናገድ በአንድ ወገን፣ የሕዝብን የሰላም ፍላጎት ኃላፊነት ማስከበር በሌላ ወገን የመንግስት ኃላፊነት እንደሆነ አንስተው መታረም መታነጹ ላይ ለውጥ ይምጣ እንጂ ይቅርታም ይሁን ምህረት ወደኋላ የሚባል እንዳልሆነ አስረድቷል።
ሰው ከታረመ፣ ከታነጸ፣ ለሰራው ወንጀል ከተጸጸተና ወጥቶም ጥሩ ዜጋ ሊሆን ይችላል ተብሎ ከታሰበበት ነገም ተነገ ወዲያም ይቅርታ ለማድረግ ዝግጁ ነን። ይሄ ያለምንም ቅድመ ሁኔታ ነው አሁንም እየሰራን ያለ ነው። ይሄ ይቀጥላል ለማለት ፈልጌ ነው።
ታራሚዎቹ በቅርቡ ተቋርጧል ካሉት ዝውውር ሊሟሉ ይገባቸዋል እስከተባሉ መሰረተ ልማቶች አንስቷል። ከተነሱ ጥያቄዎች ግን ይቅርታን የተመለከተውና ወጥነት ማጣቱን ያነሳው ጎልቶ የወጣ ነው።
ይቅርታ በሚሰጥበት ወቅት የነበረው ወጥነት የጎደለው ትክክል ያልሆነ የይቅርታ አሰጣጥ ነበር ብለን እናምናለን። ለዚህም ከፍተኛ ወንጀል በሚባል ደረጃ የሞት ፍርድ ተፈርዶባቸው 11 እና 12 ዓመት የታሰሩ ታራሚዎች በይቅርታው ተካተው ሲፈቱ፣ በአንጻሩ ደግሞ በቀላል ወንጀሎች ወይም ከነፍስ ግድያ ጋር ባልተያያዙ በንብረት ወንጀሎች ጭምር የተከሰሱ እድሜ ልክና መሰል ፍርድ የተፈረደባቸው 16፣ 15 ዓመት የታሰሩ በእድሜያቸው የገፉ ታራሚዎች በእስር ቤት ይቆያል፣ እስር ቤት ውስጥ አሉ።
ይቅርታ መስጠት ነገም ተነገ ወዲያም ወጥ ሊሆን አይችልም። ይቅርታ መስጠት ወጥ የሚሆነው ሁላችንም እዚህ ያለነው ባህሪያችንም አስተሳሰባችንም አጠቃላይ ሁኔታችን አንድ ሲሆን ነው። ይሄ ደግሞ አንድ መሆን አይችልም። ሰዎች ነንና የተለያየ ባህሪ፣ የተለያየ ሀሳብ፣ የተለያየ ሁኔታ ውስጥ ነን ያለ ነው። ስለዚህ አንዱ ተፈቶ አንዱ የሚቆይበት ሁኔታ ሊኖር ይችላል። ይሄ ግን ግልጽ የሆነ አሰራር ሊኖረው ይገባል። በዛ ሂደት የሚሰራበትን ሁኔታ መስራት ማመቻቸት የእኛ ድርሻ ነው። እሱን እየሰራንበት
ሴት ታራሚዎችም በተወካዮቻቸው ጥያቄዎችን አቅርቧል። ትኩረት ያሻዋል ካሉት የሴት ታራሚዎች አያያዝ፣ ህመም ስላለባቸው እናቶችና እድሜን የተመለከቱ ጥያቄዎችን አንስቷል። ሴት ታራሚዎቹ በወገናቸው ጠቅላይ አቃቤ ሕጉ ብርሃኑ ጸጋዬ በመንግስት በኩል መታረም ያለባቸውን ለማስተካከል ዝግጁ መሆናቸውን ገልጸው ትኩረት የሚያሻቸውንም እንደሚከታተሉ ገልጿል። ከምንም በላይ ግን ከታራሚ የሚጠበቀው ይሰፋልና መታነጽና የባህሪ ለውጥን ትኩረት እንዲሰጡ ጠይቋል። ይቅርታን በተመለከተ ግን በየጊዜው በተለያየ ምክንያት ይደረጋልና አዲስ ዓመትን አስመልክቶ የተደረገውና በመድረኩ የተገለጸው ይህ ነበር።
100 ምናምን የተገለጸው ሌሎች አምስቱ አራቱ ማረሚያ ቤቶች ውስጥ ያሉትን ጨምሮ ነገ ጠዋት 1087 ሰው ይሰናበታል። እንኳን ደስ አላችሁ። ሌሎቻችንም በሂደት የዚሁ አይነት ዕጣ ፈንታ ስለሚገርመን ለማረም ለመታነጹ ዝግጁ ሁኑ።
የታራሚዎቹን ልቦና በአዎንታ ከያዘው የዛሬው ዝግጅት ባሻገር ነገሮች እንደቀደመው እንዳልሆኑ የሚያሳዩ ለውጦች መኖራቸውን ታራሚዎቹ የሚያነሱት በጠየቅናቸውም ጊዜ ያረጋገጡልን ነው።
ዛሬ ላይ ድብደባ የለም፣ በእርግጠኝነት ነው። ዛሬ ላይ ድብደባ የለም። ዛሬ ላይ መሸማቀቅ የለም። ታራሚው መብቱን እየጠየቀ የተለያዩ ፕሮግራሞች፣ የተለያዩ ሚዲያዎች እየመጡ ይቅርታ እየጠየቀ ያለበት ነው። ይሄም ማሳያው አንዱ ይሄ ነው፣ የዛሬው ፕሮግራም ነው። በተለያዩ ፕሮግራሞች ላይ እናንተም መታችሁ ጠይቃችሁናል። የተለያዩ ነገሮች እየተደረጉ ነው። ማረሚያ ቤት ድሮ እንደ ጦር ይፈራ ነበር። አሁን ግን ማንም ሰው እየገባ እየጎበኘን ነው።